በአዊ ብሔረሰብ አስተዳደር የቻግኒ ከተማ ነዋሪዎች በወባ በሽታ በተደጋጋሚ እየተያዙ መሆኑን ተናገሩ። የሐምሌ ወርን ጨምሮ በተጠናቀቀው በጀት ዓመት 118 ሺህ በላይ ሰዎች በበሽታው መያዛቸውን የብሔረሰብ አስተዳደሩ ጤና መምሪያ ገልጿል። ወባ በስፋት በሚከሰትባቸው አምስት ወረዳዎችና ከተማ አስተዳደሮች ግብረ ኃይል ተቋቁሞ የመከላከል ስራው እየተሰራ መሆኑንም መምሪያው አስታውቋል። መረጃው የብሔረሰብ አስተዳደሩ የመንግስት ኮሚኒኬሽን መምሪያ ነው። ዘመኑ ይርጋ እንደሚከተለው ያቀርበዋል።
በአዊ ብሔረሰብ አስተዳደር የወባ በሽታ በስፋት ከሚከሰትባቸው አካባቢዎች መካከል የቻግኒ ከተማ አንዱ ነው። ወይዘሮ ንብረት አበበና አቶ ገነት አስረስ የዚሁ ከተማ ነዋሪ ናቸው። በበሽታው የሚያዙ ሰዎች ቁጥር በከፍተኛ ሁኔታ ከመጨመሩ ባሻገር በተደጋጋሚ በበሽታው መያዛቸውን ይናገራሉ።
አንድ ሰው ከ3 ከ4 ጊዜ በላይ ነው የሚታመመው። በተለይ ህጻናት፣ ነፍሰ ጡር በጣም እየተሰቃዩ ነው ያሉት።
ወረርሽኝ በጣም በዝቷል ዘንድሮ። ያው ሰው ብዛት ያው ብዙ ሰው ነው የሞተ። ቀን በቀን ያው ቤተሰብ ያው ሳምንት ሳይሞላ ያው ቤተሰቦቻችን እያመጣን እያሳከምና ነው።
የነዋሪዎችን ሀሳብ የሚጋሩት የቻግኒ ከተማ አስተዳደር ጤና ጥበቃ ጽሕፈት ቤት ኃላፊ ሲስተር ተስፋዬ ሽባባው ካለፈው ዓመት በተለየ በዚህ ዓመት የወባ ህሙማን ቁጥር መጨመሩን ተናግረዋል።
እስከ 2000 በሳምንት እያስተናገድን ያለንበት ሁኔታ ነው ያለ። በእርግጥ ወረርሽኙ ቅድም እንዳልኩት በ2 ዓመት ውስጥ ያለ ነው። አሁን ግን በእጥፍ በየሳምንቱ የሚመጣው በሽተኛ በእጥፍ እየጨመረ ያለበት ሁኔታ ነው ያለው።
ለተፈናቃዮች የአልጋ ጎበር አለመሰራጨቱ፣ የወሰዱትን ቢሆን በአግባቡ አለመጠቀማቸውና በዚህ ዓመት የኬሚካል ስርጭት አለመኖሩ ለቁጥሩ መጨመር እንደ ምክንያት ያነሳሉ። በዚህ ዓመት ከ118 ሺህ በላይ ህሙማን ሕክምና ማግኘታቸውን የተናገሩት ደግሞ የአዊ ብሔረሰብ አስተዳደር ጤና መምሪያ ኃላፊ አቶ አየለ አልማው ናቸው።
ከባለፈው ዓመት ከ33% አካባቢ ጭማሪ ያለው ወደ 118,106 አካባቢ የወባ ህሙማንን በአመቱ ውስጥ አክመናል። ይሄ በጣም ትልቅ ቁጥር ነው እውነት ለመናገር ማለት ነው። በተለየ መንገድ ደግሞ ይሄ ክረምት እንደ ሊገባ አካባቢ ላይ ያለው ስርጭት በጣም ከፍተኛ ነው። የዚህ የመጨረሻው ሳምንት የ27ኛው ሳምንት ብለን የምንወስደው ባለፈው ሳምንት ከተመዘገበው ቁጥር በ1114 አካባቢ ቀንሶ አይተናል። እሱ በጣም ትልቅ ነገር ነው ብለን ወስደናል።
ከፍተኛ የሆነ የወባ ስርጭት ባለባቸው አካባቢዎች ግብረ ኃይል በማቋቋም የድጋፍና ክትትል ስራ እየተሰራ መሆኑንም ተናግረዋል።
የመጀመሪያው አየጓጉሳ ወረዳ ነው። ሌላኛው ዚገም ነው። ጓንጓ፣ ቻግኒና ጃዊ ናቸው። በልዩ ሁኔታ already ስራ የሚሰራባቸው ከፍተኛ የሆነ የስርጭት ያለበት እነዚህ አምስት ወረዳዎች የብሔረሰብ አስተዳደር ውስጥ ያለውን አጠቃላይ የወባ ስርጭት 82% አካባቢ ላይ cover ያደርጋሉ። ይሄ ማለት እዚህ አካባቢ ላይ ስራ ቢሰራ ትልቁን የወባ ጫና መቀነስ የሚቻል ስለሆነ እኛም በልዩ ሁኔታ ስራዎች እየሰራን ያለ ነው። እስካሁን ባለው ሁኔታ በየደረጃ ያለው የግብረ ኃይል የሚሰራው ስራ እንደተጠበቀ ሆኖ እስካሁን ድረስ ባለው ሁኔታ ሁለት አካባቢ አዮና ዚገም ወረዳ ላይ እስከታች እስከ ጤና ኤክስቴንሽን ድረስ ያሉ ባለሙያዎችን አግኝተን orientation ሰጥተናል። ሌሎች ቀሪ ሶስት ወረዳዎችን በተመሳሳይ ሁኔታ orientation ለመስጠት ጥረት እያደረግን ያለንበት ሁኔታ ነው ያለው።
ከመከላከል ስራው ጎን ለጎን አፋጣኝ ሕክምና ለመስጠትና የመድኃኒት እጥረት እንዳያጋጥም ከሚመለከተው አካል ጋር እየሰሩ መሆኑንም ተናግረዋል። ማህበረሰቡ የአካባቢ ቁጥጥር ስራውን አጠናክሮ በመስራት የመከላከል ስራውን ሊያግዝ እንደሚገባም አሳስበዋል።